ዶክተር አብይ ጠጋ ጠጋ አላልኩም። እሳቸው ናቸው ወደ እኔ ጠጋ ጠጋ። ከብራቸዋለሁ። ደግሞ ያልከኝን እነግራቸዋለሁ። እኔ ግን የሚገርመኝ እኔ ላይ ወረድክብኝ። እንደ እውነቱ ከሆነ መወረድ ያለበት ዩኒቨርሲቲ ላይ ነው። ትልቅ የማተሚያ ተቋም አለው፣ ገንዘብ ይሰራበታል። ከዚያም አልፎ የታሪክ department ኡን ዘግቶታል። ምን አላቸው እናንተ? ምን አላቸው? አሁን በግድ ስለተከፈተ አይደለም። ኢትዮጵያ ታሪክ አላት። ጌትነትም የሚጽፈው የኢትዮጵያን ታሪክ ነው። እኔ ጌትነትን ያወቅኩት ድሮ ነው፣ በጣም ድሮ። ጌትነት፣ አበበ ባልቻ፣ ዓለም ፀሐይ ወዳጆ፣ ነፍሱን ይማረውና ወንድማችን ፍቃዱ ተክለማርያም፣ እኔ፣ ተክሌም ነበረበት፣ ግን ሳይሄድ ቀረ ከኛ ጋር። የመጀመሪያውን የኤችአይቪ በአፍሪካ ሙያተኞች ማህበር ሲከበር የተውኔት መጽሐፍ ውድድር ተደርጎ ኢትዮጵያ ውስጥ ብቻ አይደለም፣ ኢትዮጵያ፣ ኬንያ፣ ኡጋንዳ፣ ታንዛኒያ እነዚህ ሀገሮች ተደርጎ አሸናፊ የሆነው ጌትነት እንየው ነበር። ከዛ በፊት ትንሽ ትንሽ አውቀው ነበር። ከዛ ደግሞ መቼም አበበ ባልቻ ለእኔ ሲሆን ደግ ነው። አማርኛውን አመጣና ተርጉመህ ነገ ጠዋት ይዘህ ና አለኝ። ኮምፒውተር የለኝ ያኔ። በእጅ ጽሑፍ ተርጉሜ በአንድ ቀን አላመጣው፣ በ3 ቀን ግን አስረከብኩ። ያ ቲያትር ኢትዮጵያ ብቻ ሳይሆን ስዊድን በየትንንሿ ከተማ ሁሉ ዞረ። ከዛ ደግሞ አሁን investor ሆነዋል ሰውየው። አሜሪካ ለምን አትመጡልንም አሉ። አቶ ታዲዮስ ይባላሉ። ፎቅ አላቸው ብዙ። አሁን እኩል ነበር በፊት አይደል እንደ ጌታ። አሁን ግን አልፈውን ሄደዋል። የሄዱበትን መንገድ እንፈልጋለን። እና ከዚያን ጊዜ ጀምሮ ግን ጌትነትን ዝም ብዬ ሳየው የአንድ ትልቅ ቤተሰብ ልጅ ወይም አባት አድርጌ ነው የማየው። የግጥም፣ የተውኔት፣ የድርሰት፣ የልቦለድ እነዚህ የሚጻፉ ነገሮች ሁሉ፣ ጥበብ የተባሉ ሁሉ ኪሱ ይዟቸው እንደፈለገ እየዞረ ሲፈልግ ከዚህ መዞ ያወጣል፣ ሲፈልግ ከዚህ መዞ ያወጣል፣ ሲፈልግ ከዚህ ከኋላ ያ ሁሉ እያደረገ ግን ብር መዞ ማውጣት አልሆነለትም። ለምን አልተሳካለትም? በብር መሰብሰብ። እጁም ትንሽ እሳት ያለው ይመስለኛል። እጁ ላይ የወደቀ ብር ሁሉ ይቀልጣል መሰለኝ። በተረፈ ግን ጌትነት ሰው ነው። በቃ ዝም ብሎ ሰው፣ ሙሉ ሰው ነው። ከትንሹ ጋር ትንሽ ሆኖ፣ መካከለኛ እድሜ ካለው ጋር መካከለኛ ሆኖ፣ እንደኛ ደግሞ ገፋ ካሉት ጋር እንደኛ ሆኖ የሚያጫውተን፣ የሚጠይቀን፣ እኛ ለእሱ ልናዝንለት ሲገባ እሱ ለእኛ ያዝንልናል። ሩህሩህ ነው። ሰላምታ ሲሰጥ ቆሞ አይደለም፣ አጎንብሶ ነው። ያውም እንደኔ ወገቡን እያመመው እና ሰው፣ ሙሉ ሰው ስል ጌትነት ነው የሚታየኝ።
እሳሳለታለሁ። ግጥም መጻፍ ብቻ አይደለም፣ ግጥምን መድረክ ላይ ሲያቀርብ የድምፁ ቅላጼ እንዴት እንደሚያስቀናኝ፣ በቃ እንዲህ ነው የሚያደርገኝ። ምን ይሄ ደግሞ ግጥሙን ሊያነብ መጣ እላለሁ ውስጤ። እየቀናሁ እኮ ነው። ስቀና ግን መንፈሳዊ ቅናት ነው የምቀናው። ጌቱ እንኳን ለዚህ አበቃ። ይሄንን 5 ደቂቃ ይሄንን ዝግጅት የጀመራችሁ ሰዎች እግዚአብሔር ይስጣችሁ። መደረግ ያለበት ነው። ይህ ሳይደረግላቸው ያለፉ ብዙ ለኢትዮጵያ የቲያትር ጥበብ ውለታ የዋሉ፣ እኛን ሁሉ ቀርጸው የሰሩን ባለሙያዎች ምንም አልተነገረላቸው፣ ምንም አልተደረገላቸው። እግዚአብሔር ይመስገን እኔ ተደረገልኝ። ጌትነት በመቀጠሉ ደስ ብሎኛል። በጣም ደስ ብሎኛል። እኔ ስሞት 1000 ስር አበባ ቢመጣልኝ አላየው አልበላም። ድንጋይ ብትከምሩብኝ ይነሳል ብላችሁ ፈርታችሁ ካልሆነ ቤት ምን ያደርግልኛል? እንዲህ ቆመን ማንነታችንን ብትነግሩን፣ ስህተታችንን ብታረሙልን የበለጠ ጥቅም የሚሆነው ለተተኪው ትውልድም የሚሆነው ይሄ ነው። እና ዶክተር ሱራፌል ሲነዘንዘኝ ነበር እየተማረ፣ አሁን ደግሞ ነዘንዘኝ። አመሰግናለሁ። ይህን እግዚአብሔር ይስጥህ። 100 ዓመት ሰጥቻለሁ። 10ሩን ከኔ ውሰድ፣ እኔ 90 ይበቃኛል። አክብራችሁ የመጣችሁትን ሁሉ እግዚአብሔር ያክብራችሁ። ግን እንዳለው ሱራፌል ከሩቅ መንገድ ነው የመጣሁት፣ የጌትነት ጉዳይ ሆኖብኝ፣ አሁን ደግሞ ይዞኝ የሚሄድ ሰው አለ፣ እዚህ ቁጭ ብሎ ይጠብቃል። ተመልሼ እዛው ነው የሚሄደው። እግዚአብሔር መልካም ቀን።
አንድ ጊዜ እንግሊዝ ውስጥ የእንግሊዝ ጸሐፍት እያወሩ ነበርና ማንን ትወዳለህ፣ ማንን ታደንቃለህ አይነት እየተነጋገሩ ነው። አንደኛው ፊትዝጀራልድን በጣም እወደዋለሁ አለ። ብዙዎቹ ሌላ ሌላ ጠሩ። ከዛ አንዱ ተነሳና ሼክስፒርስ አላቸው። እሱማ የዓለም ነው አሉት። አንድ ወቅትም እኔና ወዳጆቼ ስለ ገጣሚያንና ስለ ጸሐፊ ተውኔቶች እያወራን ብዙዎችን ጠራን፣ የምንወዳቸውን የምናደንቃቸውን ጠራን። ጌትነት እንየውስ ተባለ። እሱማ የሁሉም ተወዳጅ ነው። ይህ ግጥም ያው ጌትነትን ስራዎቹን እንደምታዩቸው፣ ያነበባችኋቸው፣ ያያችኋቸው ጀግኖቻችንን ያወድስልን፣ ታሪካቸውን ይነግረን ነበር። አፄ ቴዎድሮስን፣ እነ በላይ ዘለቀን እንዲሁም በጣም ብዙዎቹ። ስለዚህ እኔም የጻፍኩት የአፄ ቴዎድሮስን መወድስ እዚህ ፕሮግራም ላይ ላቀርበው ስለፈለኩ አብራችሁ ከዘመን በፊት፣ ከዘመን በፊት፣ ከዘመን በፊት እመቤት ጀግና ኢትዮጵያ ሚሏት ስመ ገናና እንደማይሆኑት እንዳይሆን ሆና ክፍልፍል ብላ ተበተታትና አክሱም ተረስቶ ፋሲል ተትቶ ላሊበላችን ብቻውን ቀርቶ በሸዋ ጎጃም በመላ አገሩ ብቻ ለብቻ ቤት እየሰሩ መሳፍንቶቹ ሳይጠራሩ ባራሽ ገበሬው ሳይከበሩ ሀገር በትነው ነበር የኖሩ። ስማኝማ፣ ስማኝማ፣ ስማኝማ። ስማኝማ፣ ስማኝማ፣ እነ ራስ መሳፍንቶቹ ደጃዝማቾቹ ከነ ልጆቹ ደግሞ እነዛኞቹ የድሃ ስጦ እፍኝ ይመስል በስንጥር እንጨት ጎጡን ሲያማስል ኢትዮጵያ ሀገሬ ብትንትን ብላ በራሷ መስቀል በልጅ ተሰቅላ መቋሚያ ሰብራ ሆና እንደባላ አንዴ ወደ ቀኝ አዝማ ጋድላ ደሞ በግራ ድንቅፍቅፍ ብላ አንድ የሚያረጋት ሲጠፋ ጀግና ኤሎሄ ነበር ያለችው ቆማ ኢትዮጵያ የሚሏት ሀገርህማ ስማኝማ ስማኝማ። 18 መቶ ዓመት ቆጥሮ 11 ዓመት ደሞ ጨምሮ በጥር ወሩ በጣይ ጠራራ ከበስተ ሰሜን ከበስተ ቋራ የአንድነት ፀሐይ መይሳው በራ። ያትጠገብ ልጅ አባቱ ኃይሉ ደብር የሆኑ ደብር ያዘሉ ኮከብ የሆኑ ፀሐይ ያከሉ አስበው ኖሮ ላዘኑት ሁሉ ለተበተኑት ካሳን ከፈሉ። ስማኝማ ስማኝማ። ሀገሩን ሁሉ ኮሶ ተጣብቶት፣ ሀገሩን ሁሉ ኮሶ ተጣብቶት በመበታተን ሽምድድ አድርጎት እንኳን የሚራመድ ቋሚ ሲጠፋ ያቺ ኮሶ ሻጭ አርግዛ ተስፋ ከማኅፀኗ መድኃኒት ቀጥፋ አምጣ ወልዳ ልክ እንዳየችው ለእሷ ሳትሰስት ለአገር ሰጠችው። ካሳ ነህ ብላ ስም ሸለመችው። አትገረም አትገረም። እናል ካሳ፣ እናል ካሳ ከልጅነቱ፣ እናል ካሳ ከልጅነቱ መድኃኒት ሆኖ ወጡ በእናቱ። እናል ካሳ ከልጅነቱ የጀግና ልብን ወርሶ ከአባቱ እንደ ድሃ ስጥ የተጫረውን ብትንትን ያለ ሰውና ሀገሩን በአንድ ሊቋጥር ታጥቆ ተነሳ የወንዶቹ ባል መይሳው ካሳ። ሼህ ኡስታዙ፣ ሼህ ኡስታዙ፣ ዲያቆኑ ቄሱ በአገሩ ጉዳይ ነበር ሲያለቅሱ። ሕፃን ትልቁ ወጣት ጎበዙ አንድነት ሽተው እየተከዙ በክፉ ጊዜ በቀውጢው ሰዓት እንደ ሙሽራ አቅፎ ሊስማት ያዘነችውን ቀና ሊያደርጋት ለተበደለች ላዘነች እናት ለዛች ኢትዮጵያ ካሳ መጣላት። አትገረምም አትገረምም። ከሰዓተኞቹ ከሳት ዳር ቆሞ ከገብርዬ ጋር ማላ ፈጽሞ መሳፍንት ይሉት ፈንጋይ ስብስብ ለአንዲት ሀገሩ አንድ ማያስብ እሱን አሳስቦት የሀገሩ ጉዳይ ከታች ነው ሲሉት ወርዶ ከበላይ እየተለየ ደሞ እየለየ እየተለየ ደሞ እየለየ በደቡብ ሂዶ በምዕራብ መጪ ከሰሜን ወርዶ በምስራቅ ወጪ ለአንዲት ሀገሩ አንድነት አምጪ ያትጠገብ ልጅ የኮሶ ሻጯ አንድ ልታረግ እሳት አማጯ የኃይሉ ክፋይ የፋሞ ካሳ እንኳን ለሌላ ለራሱ አይሳሳ። አፄ